ድንገት ነው፣ በ car accident ነው አይኔ retina ነው የለቀቀው። በጣም ከባድ ህመም አለው። መኪናዋ damage ነው የሆነችው። አይኔ 0.01 ምናምንም የለውም። ገና ስገባ glory ው ነው ያገኘኝ።
አንቺ ብቻ አይደለም፣ ይሄ መንፈስ ነው። ልጆችሽ ጠቅላላ አይን ሲታመሙ ያለው አልኩሽ።
You're right. Life ኤንና ህይወትን ነው የምታስተምረው አንተ። እናንተ በትልቅ testimony ነው የምትመጡት። እዛው ነው የአይኔ total blur ኡ የለቀቀው እዛው። እንደዚህ አይቼ አላውቅም።
አይንሽ አይቶ አያውቅም።
20 ዓመት የቆየ የፍርድ ቤት
ሐዋሳም አዲስ አበባም ህንፃ ሲበቅልላቸው አይቻልም። It is done.
ተጀምሯል። ልንገርህ።
ተጀምሯል።
ተጀምሯል። ዲቦራ ታደሰ እባላለሁ። በድንገት ነው፣ በ car accident ነው አይኔ retina ነው የለቀቀው።
ከምን ያህል ጊዜ በፊት ማለት ነው?
አሁን 2 ዓመት።
ከ2 ዓመት በፊት።
እዛ ኦፕራሲዮን ተደረገ። ትንሽ አንገራገርኩኝ አምላኬን ስለማምነው። ከዛ ተደረግኩኝ። ምን አለ ሐኪሙ፣ እድለኛ ከሆንሽ ይይዛል፣ ብዙ ጊዜ እድል የለውም፣ የ retina ማልወደው ስራ ነው አለ። ነገር ግን ተባለ፣ ተሰራ። እድለኛ ነሽ የያዘ ተባለ። ነገር ግን ብርሃኑ አልመለሰም። በጣም ከባድ ህመም አለው እና ሰው ሁለተኛ ዙር ላይ ውስጥ oil ምናምን ነገር ነው አይደል፣ በሕክምና አድርገዋል። በኋላ ነው የሚወጣው አለ። ግን ይሄ መድኃኒት ሞራ ሊያመጣ ይችላል አለ። ወዲያው በፍጥነት መጥቶ ሞራ ሸፈነው እና ሰው ከሌላ challenge ወደ ሌላ challenge እሱም ተሰራ። በቃ ባለበት ነው። እና ቀጥሎ ሌላ ምንድነው የፕሮጀክት አለና የባለቤቴ እሱ ደግሞ አይኔንና ብላቴና ያለች እዛ ጋር ፍቅር አለች።
ልጅሽ ማለት ነው።
አለች፣ አዎ። እና
ነይ እስቲ። በረከት river ቤታችሁ ሲገባ አየው ብዬ declare ሳረግ ደረቷ ሁሉ ወርቅ ሆኖ ነበር። ትዝ ይላችኋል። Blessing ቤታችሁ እየገባ ነው። የ blessing ምክንያት ደግሞ እቺ ልጅ ነው።
እና የእግዚአብሔር ታምር በመጀመሪያ ደረጃ በ YouTube ነው ያየሁት። በ YouTube አየሁና እንዴ ብዬ ቆምኩ። ማለት አስተማሪ deep አስተማሪ ደስ ይለኛል። አየር አየር ላይ አይደለም እና ወደ ውስጥ ነው። ከዛ እንዴ ምናምን ብዬ ቶሎ አድራሻውን ፈለግኩኝ። ተነስተን ጸሎት አብረን ተያይዘን እንምጣ ብለን መጣን። ልክ ስንገባ ገና ስገባ glory ው ነው ያገኘኝ እና ወዲያ በቃ ቃሉ የሆነ hunger አለ። እሷም ብቻ የእግዚአብሔር ሰው ስል በቤታችን ያለ ጥያቄ አለ፣ የረጅም ጊዜ የሆነ challenge፣ በቃ እናንተ በትልቅ testimony ነው የምትመጡት አለ።
ይኸው እግዚአብሔር ምስክሬ ነው። ትልቅ ምስክርነት ይዘው ሲመጡ እያየሁ ነው።
በጣም የእግዚአብሔር ክብር ወደቀ እና አይኔ ወዲያው immediately ያለቅስ ጀመረ።
ካስታወሳችሁ አይኗ በጣም እያለቀሰ ነበረ እና normal አልነበረም የዛ ሰዓት።
እና bubble እያደረገ ነው የሚወጣው ከውስጥ። ከውስጥ ነው የሚወጣው እና እንዲያየኝ እንዴ አልኩ። በቃ እዛው ነው፣ እዛው ነው የአይኔ total blur ኡ የለቀቀው እዛው አይኔ ላይ ያለው anointing እሷ ላይ በቃ እያለ እያለ እኔ ግን ማየው እንዴ እንደዚህ አይቼ አላቅማ፣ እንደዚህ ናፍቆኛል ማለት እንደዚህ አይቼ ስለማላቅ እና የሆነ አያውቅም።
አይንሽ አይቶ አያውቅም። Jesus Christ.
ይሄኛው የለም እና በጣም በቃ እንዴት ነው፣ አንደኛም እግዚአብሔር ዘመንን ይባርክ። ረጅም ሰዓት ለመንፈስ ቅዱስ ጊዜ ሰጥተህ ደከመኝ ሳትል ሳትቀመጥ ማለት ነው። እና በጣም energetic ሆነ ነው ያገለገልከን። በቃ በዛ መሄድ እንኳን ሳንፈልግ አይነት ነው ወተን ሄድ ነው። በትልቅ testimony ትመጣላችሁ ተብለን ማክሰኞ የ20 ዓመት የቆየ የፍርድ ቤት የድርጅት ጉዳይ
ቤታችሁ ውስጥ 20 ዓመት።
አዎ፣ 20።
ሰምታችኋል።
እና ሌሎች ኮሚቴዎች ምናምን ነገር ተደርጎ ከሌላኛው overtake ካደረገው ሰውዬ ድንገት ምንድነው በጤና ምክንያት እንትን ብሎ ኮሚቴዎች የማይፈልጉትን ሰብስቦ ያስጠጋቸውን ባለቤቴን ተሰብስበው ነው የገፉት። እና share ኡን እንኳን ይዘው ሊወጣ ሲል ማን ያለ አይቻልም ብዬ በቃ እምቢ አልኩ እኔ። እነሱ በትንሽ ብር ሊያስወጡት ነው። አሁን ምርጫ የላቸውም። ምንድነው ሲባል በመንግስት management control አድርጎት ቦርድ አቋቁሞ ማነው ይሄን ነገር የሚያስተካክለው ሲባል እንግዲህ የ share company ነገር ካወቃችሁ አሁንማ እሳቸው ካልሆኑ በስተቀር ሌላ ሰው ይሄንን ነገር overtake አድርጎ
ቆይ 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 ቆይ፣ ያው ቦርድ ብቻ ሰዎቹ ብቻ አይደለም፣ እዛ ያሉ ባለስልጣን ጠቅላላ ወስነውባቸው ነበረ። ልክ ይሄ prophecy ሲወጣ ሰዎች ሁሉ ነው አንድ በአንድ መቀየር የጀመሩት ጠቅላላ ማለት ነው።
Like የ share company ሲሆን የ board of management አለው የራሱ። So እነዛኛዎቹ ወገን የዛኛው ወገን ሰራተኛ እኔ ምንም ማድረግ አልችልም አንተና ብለው ጠሩት።
ከ20 ዓመት በኋላ ባለቤትሽን እኛ ምንም ማድረግ አንችልም፣ ና አንተ ብቻ ነው የምትቀበለው አሉ።
20 አንተና
Jesus። እሺ።
እና እኛ በሚቀጥለው ቀን ውልና ማስረጃ እዚህ ነው መክሊት building ላይ ነው የዋልነው። እስቲ let me check ብዬ ስመጣ የሚፈለገው ለሌላኛውም እንደዚህ የቆመ ሌላ ድርጅት አለና ከዛ ጋራ partner ሆኖ ሊሰራ አንድ ሰው ከአሜሪካ ነገር መጥቶ ይሄ ፍቃድ ካልሆነ አብሮ ከዚህ ጋር agreement ማድረግ አይቻልም። አሁን ያኛውን አይደለም another one ነው የምነግራቸው።
ሰምታችኋል። እርሱ መመለስ ብቻ አይደለም፣ ንብረቱ መመለስ ብቻ አይደለም፣ ሌላ agreement መጥቶ በረከትም ነው አብሮ የተከፈተለት። Jesus Christ! ይሄ ሁሉ ከ20 ዓመት በላይ ያሰቃያችሁታል።
እነዚህ ምን ብዬ ልንገርህ፣ የኪሊማንጃሮ ተራራ እንደ መውጣት ማለት ነው።
አይኗ እንደዚህ ያየውና አንቺ ብቻ አይደለም ይሄ መንፈስ ነው፣ ልጆችሽ ጠቅላላ አይን ሲታመሙ ያለው አልኩሽ።
You're right. እውነት ነው። እና ሲጀመር ባለፈው ስታስተምር actually life ኤንና ህይወትን ነው የምታስተምረው አንተ። እና ይሄ ማለት በመንፈሳዊ realm ውስጥ በእናንተ ላይ የሚናገሩባቸውን ቃላት against ብለህ ባለፈው ታስተምር ነበርና ሁል ጊዜ እኔ አይኔ 0.01 ምናምንም የለውም፣ other side of family ደግሞ አለው። እና ልጆች ሲጠይቁ ህፃን ሆነው እናንተ ቤትም ይገባል ሲሉ እኔ በጣም persistently push እያደረኩ ነው fight የማደርገው። So ሊያጠፋን ሊገለን ነው፣ እኔና ባለቤቴ ሊገለን የመጣ ነው። መኪናዋ damage ነው የሆነችው። ግን አንድ ነገር ሳንሆን ይሄ hit ስላደረገኝ ነው ይሄ happen ያደረገው። አይንሽን ማመን ብቻ ሳይሆን blind አድርጎ ሊያስቀምጥሽ።
Spirit of blindness ብዬ ነው የገሰጽኩት።
Blind ነው። By the way, it's just one touch ነው። ነቢይ በመካከል ሲኖር ተናግሮ አይደለም፣ ሲያልፍ ራሱ ትንቢት ነው።
በብዙ በረከት ውስጥ ነው። እሺ፣ በብዙ በረከት ውስጥ ነው።
አሜን አሜን። አሜን።
ሐዋሳም አዲስ አበባም ህንጻ ሲበቅልላችሁ አይቻልም።
ስለ ሐዋሳው ልናገር በኢየሱስ ስም።
ሐዋሳም አዲስ አበባም ህንጻ ይብቀልላችሁ። እሱን testimony ይዘሽ ነይ። It is done.
ተጀምሯል፣ ልንገርህ።
ተጀምሯል።
ተጀምሯል። ጌታ ኢየሱስ ዘመኔን ይባርክ። Wow፣ የሆነ መሬት ቦታ ነበረ። ባለፈው ወር ሆነን እኮ በመሀል ለ5 ቀን ምናምን ሄጄ ነበር ሐዋሳ እና literally የኔ የሆነ ነገር ተከልክዬ ነበረ። የኔ ራሴ በራሴ ገንዘብ እግዚአብሔር በሰጠኝ እና በቃ ትቼዋለሁ። በራሱ ጊዜ ምንም የሚናገር ሰው እንደዛ ይሄን ከያዘ የማይለቅ ሰው አጠገቤ ቁጭ አለና አንቺ ልጅ ምናምን ብሎ whisper ሲያደርገኝ እኔ የዚህ ቸርቹ ትዝ አለኝ ያ ትንቢቱ እና ግድ የለሽም እንዲህ እንዲህ ቢሆን ያኔ ያወጣሽው ግን ያለው እንደዚህ ቢሆን እቺን ብትሆን ውሰጂ ስባል ለምን ወስዳለሁ? እቺ የኔ ሙሉ ስለሆነ ሙሉ ነው የምወስደው አልኩ። ይሄ ድርቅ አትበይ ስባል አይደለም የኔ ሙሉ ነው አይቆረስም አልኩ።
ትንሽዬ ውሰጂ ሲሉሽ no, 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 የኔ ሙሉ ነው አልፈልግም አልሽ።
አዎ።
እሺ።
የኔ ይሄ ድርቅ የምትይው ነገር ነው የማልፈልገው። ምን ሚስጥር ነው ምነግርሽ ተብዬ ነው። ከመካከሉ አንድ ሰው ሚስጥር ነው ምነግርሽ እና ምን አለበት ያኔ ይሄን ያህል ካወጣሽ እና አሁን ደግሞ ይሄ መሬት እዚህ ጋር የቀረው ከዛ በላይ ስለሆነ ቸግሮኛል ብለሽ no, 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 አልቸገረኝም፣ ተምሬያለሁ። እዚህ ሊያውጅብኝ እኮ ነው። ቸግሮኛል ብለሽ ውሰጂ። No, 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 no፣ ተሽጦ ገንዘብ no, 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 no፣ ሙሉውን ነው የምፈልገው፣ አልቸገረኝም። እኔ የምፈልገው አልኩኝ ከእናንተ ከመጣ የምፈልገው ይህን ነገርልኝ፣ ሙሉውን ነው የምፈልገው። የምፈልገው ህንፃ ልሰራ ነው፣ ያውም ቤተክርስቲያን ነው የምሰራበት።
Jesus፣ ይሄንን ሁሉ ጎትቼልሻለሁ። ፋይናንሱን ሁሉ አውጄላችኋለሁ። የእናንተ ቤት የለቀኩት river መከፈት ጀምሯል።
አሜን። አሜን።
በኃይል በብዙ ስፉ።
አሜን።
ባረኳችሁ።
አሜን።
ነገራችሁ ሁሉ ይለምልም በጌታ በኢየሱስ ክርስቶስ ስም።
አሜን።
It is done። አጨብጭቡ ለጌታ።